ኢህአፓ የታሰሩ ፖለቲከኞችና የሕግ ባለሙያዎች እስካልተፈቱ ድረስ ለምክክር ኮሚሽኑ የምልከው አጀንዳ የለኝም አለ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ይህንን ያለው የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክር አጀንዳ ሊሆኑ ይገባሉ ያላቸውን እንዲያቀርቡለት በደብዳቤ መጠየቁን ተከትሎ ነው። ኢህአፓ ያስቀመጣቸው ቅድመ ሁኔታዎች ካልተሟሉ በስተቀር አጀንዳ እንደማይልክና እንደአስፈላጊነቱም ከሀገራዊ ምክክሩ ራሱን እንደሚያገል የፓርቲው ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት ለአሻም ተናግረዋል። ከዚህ ቀደም ዋና ዓላማው የሰላም ጥሪ ነው ያሉት የህዳር 30 የሰላማዊ ሰልፍ ለማዘጋጀት በሚል እንቅስቃሴ ሲያደርጉ የነበረው የፓርቲው ሊቀመንበር ዝናቡ አበራ መታሰራቸውንና ያለምንም የፍርድ ሂደት በአዋሽ አርባ በእስር ላይ እንደሚገኙም ተናግረዋል። ኢህአፓ ሊቀመንበሩ ከመታሰራቸው አስቀድሞ የፓርቲው ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት 4 ወር ገደማ ከተጠጋ የአዋሽ አርባ እስር በኋላ መፈታታቸው ይታወሳል። የኢትዮጵያ ምክክር ኮሚሽን ለፖለቲካ ፓርቲዎች አጀንዳ እንዲልኩለት እየጠየቀ መሆኑ ከተለያዩ የፖለቲካ ፓርቲዎች የተገኘው መረጃ ያመላክታል።